السلام عليكم ورحمة الله وبركاته። ውዶችዬ ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንንም አላህ ሰላም ያድርግልን። እና ውዶች እያበረታቱኝ like፣ share፣ subscribe እያደረጋችሁ حبايب ዛሬ የምልላችሁ መሰላችሁ አሰሪዎቻችን ከኛ ላይ በኮንትራት ሰራተኛ ሊያመጡ ሲፈልጉ የሚያሳዩትን ጸባይ ነው ማለት ነው። መጀመሪያ ከነሱ ቤት ስንሄድ ያው ሁላችንም እረፍት በወር በወር ልንወርድ ተስማምተን ነው የምንሄደው። እነሱም ያውቃሉ ማለት ነው። በዛ ሰዓት ጥሩ ሰው ናቸው። ስንተኛም ስንነሳም በቃ እንዲህ ነው አይሉም። ራሱ መነሻ ሰዓታችን እንኳ ቢያልፍ እንቅልፍ አሙኝቶን ማለት ነው። መቼም ሞትና እንቅልፍ አንዲ ነው። አይቆረቁሩም። በኋላ ስንነሳ ምን ነው ተአኸርሽ፣ አመመሽ እንዴ ምሆነሽ ነው እንዴ? እስከዛሬ እኮ በሰዓትሽ አልተነሳሽም፣ ሰዓትሽን አሳልፈሽ ነው የተነሳሽው፣ ምን ችግር አጋጠመሽ ብለው በለስላሳ ቃላት ነው የሚጠይቁን ማለት ነው። ራሱ በሁለተኛ ደግሞ እረፍት እንሂድ ስንላቸው ምን ሂጂ ታዲያ ዛሬ ሄደሽ መቼ ትመጫለሽ? ያው መቼም የ3 ቀን ኢጃዛ ነው ታውቃላችሁ። ሂጂ ምን ችግር አለው? ስራሽን ጨራርሽና ሂጂ ነው የሚሉት ማለት ነው። ራሱ በምግብም ቢሆን በጽዳትም ቢሆን አንዴ ስራችንን አውቀን ካሰራን አያመናጭቁም ማለት ነው። በምግብም ቢሆን በላሽ ወይ ጠጣሽ ወይ ብለው ይጠይቃሉ ማለት ነው። ከውጭ የሚያመጡትን የቀመሱትን ያቀምሳሉ። በጣም ጥሩ ሰዎች ከሆኑ ማለት ነው። ሁሉንም ማለት አይደለም። ግን እሳ ሊያመጡ ሲፈልጉ ማለት ነው። ሊያመጡ ሲፈልጉ የሚያሳዩት ጸባይ በጣም ይለያያል ማለት ነው። የፊቱና የበኋላው። ሊያመጡ ሲፈልጉ እንኳን ምትኛ እንኳን መነሻ ሰዓታችን አልፎ ሰዓቱ ሳይደርስ ይቆረቁራሉ ማለት ነው። ተነሽ እኛ ሰዓት እንደማናቅ ሰዓቱ እኮ ደረሰ ወይም አለፈ ብለው ይቆረቁራሉ። ገብተውም ሙከየፍም የሚያጠፋሉ። እኔም ስላጋጠመኝ ነው ማለት ነው። በቃ ያው ሰዓቲቱ መሀለፈይ መሆነሽ ነው ሰዓትሽ እኮ አለፈ። በጣም ይጮሃሉ፣ ያመናጭቃሉ። ስራውም በዛ ሰዓት በዛ ቀን የተሰራው ስራ ስራ አይመስላቸውም በፍጹም። መቼ ተጸድቶ መቼ ተተኩሶ መቼ ታጥቦ ጠርቶ የዛን ቀን ያው ጦርነት ነው ማለት ነው። ያቺ ሰዓት ስላለፈች ማለት ነው። እና ሊያመጡ ሲፈልጉ በጣም ነው የሚቀያየሩት። ራሱ በምግብ ብንበላ ባንበላ ብንጠጣ ባንጠጣ ዴንታ አይሰጣቸውም። ምነው ሊያመጡ ነው ሊያመጡ ስለሆነ ማለት ነው። እሱም ደግሞ ልናመጣ ነው ብለው አይናገሩም። ሀሻ እንዲ ነው ልናመጣ ነው ብለው የሚናገሩት እንጂ ብዙዎቹ አይናገሩም ማለት ነው። ሲቀጥል ደግሞ እረፍት እንሂድ ስንላቸው ይቆጣሉ። እንዲሁም በጣም ነው የሚቆጡት። እሱም ደግሞ ልብሱን ማን ሊያጥበው ማን ሊተኩሰው ትምህርት ነው ምንድን ነው በቃ ዙሪያውን ገደል ነው የሚያደርጉት። በቃ ደስተኛ አይሆኑም ማለት ነው። ይሄ ምንድን ነው ስበብ ፍለጋ ማለት ነው። ቢናገሩ እኮ ጥሩ ነው ልናመጣ ነው ብለው ግን አይናገሩም። እና በጣም እረፍት እንሂድ ስንላቸው ህዲየን እንኳ ገና መቅሪብ ሳይደርስ አሶር ነው የሚደውሉት፣ አመጭም እንዴ እያሉ ማለት ነው። በኋላ ደግሞ እንደዛ ሆኖ እያለ መንጫዋ 3 ቀን 4 ቀን ሲደርስ ወይም 2 ቀን ሲደርስ ልንሳፈር ነው ይላሉ ማለት ነው። አውቆ ልንሳፈር ነው ይላሉ። ልንሳፈር ነው እናስብልሻለን። በቃ እሱ እኮ የተዘጋጀ እቃ ምናምን የለም። የሰው ልጅ መቼም እንኳን እነሱ ኮተት የሚያበዙት ዝም ብሎ አይሳፈርም። ልንሳፈር ነው ይላሉ። በቃ አላዲን አንቺን ሸኝተው ያው እነሱ ሰራተኛቸውን ያመጣሉ ማለት ነው። እንደገና ከቤት ከሄድን በኋላ ምንድን ነው የሚሉት? ወይ ደሞዝ ቀንሺ ወይም ደግሞ ይፋውን ይናገራሉ። ግን ገና መጀመሪያ ወደ ኋላ ልመልሳችሁ ነው። ሂጂ ቤት ሲሉ እቃሽን ያዥ ሁሉንም ነው የሚሉት። አይ አንዳንዶች አሁን ለምን እቃዬን ሁሉንም ይዛለሁ ስንላቸው አይ እኛ እንኳ የቆየን እንኳ እንደሆነ ሀዛ የምትለብሽ ላይኖርሽ ይችላል። በቃ አላዲል እቃሽን ሁሉንም ያዥ ይላሉ ማለት ነው። አንዳንዶቹ ደንታ አይሰጣቸውም። በኋላ በመሸዋር ይልካሉ ማለት ነው። እና እንደዛ ነው እላችኋለሁ ውዶችዬ። ልንሳፈር ነው ብለው በቃ እነሱ ሰራተኛቸውን አንጥተው ደውለው።